ዓለም ቀይ እምባ ያነባበት፣ ዝናቡም ቀይ ያዘነበበት፣ ሰማያዊው ሰማይም ቀይ ዳመና ያጠላበት፣ ከካሪቢያን እስከ ባሕረ ሰላጤው ቀይ ባንዲራ ያውለበለቡበት የኦቶማን ቱርካዊ ኮንስታንቲኖፕል የአሁኗ የኢስታንቡልና መላው ከተማ ቀይ ባንዲራቸውን ይዘው ታምራቱን ለመታደም ወደ ተሸፈነው ገላጣው ሜዳ ስታዲየማቸው አታቱርክ የከተሙባት፣ የእንግሊዟ መርሲሳይድ ቀይ እያዘነበች ድብልቅልቅ የወጣባት፣ በእግር ኳስ ዓለም ላይ ከተፈጸሙ ተአምራቶች በላይ የሆነ ተአምር በ2005 ሊቨርፑል ባለ ሁለት ጆሮውን የአውሮፓ ሻምፒዮንስ ሊግ ዋንጫ ለራሱ በማድረግ ዓለምን ያስደመመበት ክስተት በሻምፒዮንስ ሊግ ታሪክ ከታዩት ምርጥ የውጤት ቅልበሳ አንዱ የሆነው ሊቨርፑላውያን ደስታቸው እስከ ጥግ ያጣጣሙበት፣ የኤሲ ሚላን ኮከቦች ፈዘው የቀሩበት የሻምፒዮንስ ሊግ ፍጻሜ ጨዋታ ነበረ። የ2005 የአውሮፓ ሻምፒዮንስ ሊግ ፍጻሜ ጨዋታ የጣሊያኑ ኃያል ክለብ ኤሲ ሚላን የእንግሊዙ ኃያል ሊቨርፑልን አገናኘ። በሊቨርፑል በኩል እነ ስቴቨን ጀራርድ፣ ዣቢ አሎንሶ፣ ጂሚ ካራጋር የመሳሰሉት ከዋክብቶች የነበሩ ሲሆን በምርጥ ተጫዋቾች ተደራጅቶ የነበረው ኤሲ ሚላን እንደ ማልዲኒ፣ ክሬስፖ፣ ካካ፣ ሲድሮፍ፣ ፔርሎ፣ ኔስታ፣ ካፉና ሌሎች ከዋክብቶች ተሰልፈዋል። ኤሲ ሚላን በነበራቸው የተጫዋቾች ጥልቀትና የተጫዋቾች ጥራት አንጻር የማሸነፍ ከፍተኛ ግምት ተሰጥቷቸዋል። ጨዋታው ተጀመረ። ገና በቅጡ አንድ ደቂቃ እንኳን ሳይሞላ ፓውሎ ማልዲኒ ከአንድሮ ፔርሎ የተቀበለውን ኳስ ወደ ጎልነት ቀየረው። ሊቨርፑሎች የኤሲ ሚላን እንቅስቃሴ ፍጹም ከአቅማቸው በላይ ሆኖባቸዋል። በሄርናንና ክሪስፖ ሁለት ጎሎች እና በማልዲኒ አንድ ጎል ኤሲ ሚላን በመጀመሪያው አጋማሽ 3-0 እየመሩ እረፍት ወጡ። የ45 ደቂቃ ከበባ ቀያዮቹን ግራ አጋባ። ሁሉንም አንገት ሊያስደፋ ጫፍ ደርሷል። ገና በመጀመሪያው አጋማሽ ሁሉም ነገር የተጠናቀቀ መሰለ። ግማሾቹ የቀዮቹ አቀንቃኝ ቲቪውን አጥፍቶ ተኛ። በስታዲየምም የታደሙ ደጋፊዎች በትካዜ ውስጥ ናቸው። ያን የመጀመሪያ 45 ደቂቃ ጨዋታ ያዩ ሁሉ ሊቨርፑላውያን ምንም ነገር ማድረግ እንደማይችሉ ለመገመት አልከበዳቸውም ነበረ። ግን ያ የሚቀመስ የማይመስለው ክለብ እጅ ለመስጠት የተቃረበ መሰለ። ጄራርድ፣ ስሚከርና አሎንሶ በ5 ደቂቃ ውስጥ ሚላንን በመብረቅ አጋዩት። ሚላን ተፈረካከሰ። ሚላን የሚያየውን ለማመን ተቸገረ። አንቸሎቲ በዝምታ ውስጥ ሆኖ የሚያሰላስል ይመስላል። የሚላን ከዋክብቶች ተደነባበሩ። ደጋፊዎቻቸው በሐዘን ውስጥ ይመስላሉ። በአንጻሩ ሊቨርፑል ያመረታቸው ቀያይ ጦሮች ተነቃቁ። በ5 ደቂቃ ባስቆጠሩት ጎል ከኤሲ ሚላን ጋር 3 አቻ ሆኑ። ሚላን በመጀመሪያ አጋማሽ 3-0 እየመራ ወደ እረፍት እንዳመራ ካሁን በኋላ ምንም አይፈጠርም ብለው ያሰቡ ሁሉ በቀዮቹ ምትሃት ተማርከው እጅ ሰጥተዋል። እግር ኳስ እያዝናና በታሪክ መቼም የማይረሳ ትዝታን አስቀመጠ። የቀዮቹም አቀንቃኞች ውድ ልጆቻቸው ባደረጉት ነገር በኩራት ተሞልተው አንገታቸውን ቀና አደረጉ። ጨዋታውም ቀጠለ። 3 አቻ ሆነ። አሁን ጥያቄው ሌላ ሆነ። የትኛው ክለብ ቀድሞ ጎል ያገባል የሚለውን ለማየት ሁሉም አሰፈሰፈ። ሚላኖችም ጎል ለማስቆጠር ጣሩ፣ ግን ሁሉም ጥረት በዱዴክ ከሸፈ። ቀዮቹም ሚላንን ደበደቡ፣ ግን ምንም ጠብ ያለ ነገር ሳይኖር ጨዋታው 3 አቻ በሆነ ውጤት እስከ 120 ደቂቃ ድረስ ዘለቀ። ጨዋታው ወደ መለያ ምት አመራ። ዱዴክ ጀግና ሚላኖች የሚመቱትን ኳስ በድንቅ ሁኔታ መመለስ ጀመረ። በ5 ደቂቃ የወረደባቸው የጦር መብረቅ ከፊታቸው የጠፋ የማይመስለው የሚላን ኮከቦች በፍርሃቱ ውስጥ ተውጠው ይታያሉ። ሁሉንም ነገር ለመቋቋም የተቸገሩ ይመስላል። በኤሲ ሚላን በኩል የመጀመሪያ ሁለት የፍጹም ቅጣት ምቶች ሰርጂኖና ፔርሎ አመከኑ። በአንጻሩ በሊቨርፑል በኩል ሃማንና ሲሴ አከታትለው አስቆጠሩ። ኤሲ ሚላኖች ሁለት ፍጹም ቅጣት አከታትለው ከሳቱ በኋላ ሁለት አከታትለው ደግሞ ማስቆጠር ቻሉ። የቀዮቹ ሶስተኛ ፍጹም ቅጣት ግን ሪሴ ሳይጠቀምበት ቀረ። አራተኛው ግን ስሚከር አስቆጠረ። ኤሲ ሚላን የመጨረሻውን ፍጹም ቅጣት ምት በመሳታቸው ሊቨርፑል በፍጹም ቅጣት ምት 3-2 ማሸነፍ ቻለ። ያ ሁሉ ታምር፣ ስድስት ጎሎችን የተቆጠረበት የፍጻሜ ጨዋታ፣ ሊቨርፑሎች ወድቀው የተነሱበት፣ በአንጻሩ ኤሲ ሚላን ከብዙ ከዋክብቶች ጋር የሀፍረት ካባ የተከናነቡበት የአታቱርክ የአውሮፓ ሻምፒዮንስ ሊግ ፍጻሜ ጨዋታ በሊቨርፑል አሸናፊነት ተጠናቀቀ።
ያ የማይረሳ የአውሮፓ ሻምፒዮንስ ሊግ ፍጻሜ ጨዋታ ነው። ሊቨርፑል በአውሮፓ መድረክ ለአምስተኛ ጊዜ ሻምፒዮን ሆነ። ሊቨርፑል ከዛ በኋላ በ2019 የውድድር ዘመን አንድ የአውሮፓ ሻምፒዮንስ ሊግ ዋንጫ በማንሳት ቁጥሩን ወደ ስድስት ከፍ ማድረግ ችሏል። ይህ በሻምፒዮንስ ሊግ ታሪክ ከታዩ ምርጥ የፍጻሜ ጨዋታዎች ግንባር ቀደም ነው። እውቁ 442 መጽሔት የምንጊዜ ምርጥ የአውሮፓ ሻምፒዮንስ ሊግ የፍጻሜ ጨዋታ አንዱ ነው ብሎታል። ምርጥ የውጤት ቅልበሳ የታየበት፣ ብዙ ጎሎች የዘነቡበት፣ ሊቨርፑሎች ወድቀው የተነሱበት፣ የቡድን ጨዋታ እስከ መጨረሻ መታገልና ተስፋ አለመቁረጥ ወደ አሸናፊነት እንዲወስድ ቁልጭ ብሎ የታየበት ድንቅ የአውሮፓ ሻምፒዮንስ ሊግ ፍጻሜ ጨዋታ 2005 አታቱርክ ሊቨርፑል ከኤሲ ሚላን።